በኢትዮጵያ የሚገኙ የውጭ ሀገራት ዲፕሎማቶችና አምባሳደሮች በጉለሌ እጽዋት ማዕከል ችግኝ ተከሉ። በስፍራው የነበሩት ዲፕሎማቶችና አምባሳደሮች የችግኝ መትከሉ ዘመቻ ለጀመሩት ጠቅላይ ሚኒስትር አብይ አህመድ ያላቸውን አድናቆትና ምስጋና ገልጸዋል። ጽዮን ፍስሐ ተጨማሪ አላት።
የጠቅላይ ሚኒስትር አብይ አህመድ የችግኝ ተከላ ዘመቻ በማስመልከት ከተለያዩ ኤምባሲዎችና ድርጅቶች የተውጣጡ አምባሳደሮችና ዲፕሎማቶች ችግኝ ተክለዋል። የዓለም አቀፍ የጤና ድርጅት፣ ዩኒሴፍና ሲዲሲ ጨምሮ በርካታ ተጋባዥ እንግዶች በነበሩበት በዚህ መርሃ ግብር የችግኝ ተከላ ጥቅም በተደጋጋሚ ተወስቷል። ይህንንም ለማስረዳት መረጃዎችን በስፍራው ለተገኙ ታዳሚዎች ቀርበዋል። እንደ ድርጅቱ ገለጻ አንድ ያደገ ዛፍ በአንድ ዓመት ውስጥ 49 ኪሎ ግራም ካርቦን ዳይኦክሳይድ የመሰብሰብ አቅም አለው። ይህ ተመሳሳይ ዛፍ በአንጻሩ በዓመት 118 ኪሎ ግራም ኦክስጅን ማመንጨት ይችላል። ይህም ማለት ሁለት ዛፎች ለአራት ሰዎች ንጹህ አየር እንዲተነፍሱ ምክንያት ይሆናል ማለት ነው። ከተተከሉት 2 ሚሊዮን ችግኞች በአማካኝ 50% በትክክል ቢያድጉ 236 ሚሊዮኑ ንጹህ ቶን ኦክስጅን እንደሚያመነጩና 14.4 ሚሊዮን ሰዎች ንጹህ አየር መተንፈስ ይችላሉም ተብሏል። በስፍራው የተገኙት የአውሮፓ ህብረት ተወካዮች ዛፎች የህይወት መሰረት ናቸው ብለዋል። ተወካዮቹ አያይዘውም የተተከሉት ችግኞች አየር ንብረትን ከማስተካከል ባሻገር የድምጽ ብክለትን ይከላከላሉ በማለት ጠቁመዋል። በቦታው ተገኝተው አረንጓዴ አሻራቸውን ያሰፈሩት የጆርዳን አምባሳደር በዕለቱ በመገኘታቸው የተሰማቸውን ደስታ ገልጸዋል።
እዚህ ተገኝቼ ችግኞቹን በመትከሌ ደስታም ኩራትም ይሰማኛል።
To participate and to plant this beautiful tree here, and I promise you that
ኢትዮጵያ እስካለሁኝ ድረስም ዛፎቹን ለመንከባከብ በሀገሬ ስም ቃል እገባለሁ።
የተባበሩት መንግስታት የልማት መርሃ ግብር ኃላፊ በበኩላቸው ስለ ችግኞቹ ቀጣይነት አስተያየት ሰጥተዋል።
Yeah, that is the beginning, and it is true that when you plant
ችግኞቹን መትከል የመጀመሪያው እርምጃ ነው። እኔም የመጣሁበትም ድርጅት ይህን መርሃ ግብር ካዘጋጁት ድርጅቶች ጋር በመማከር እንዴት መንከባከብ እንደምንችል እንጠይቃለን።
That the trees reach maturity.
የውጭ ጉዳይ ሚኒስቴርን ወክለው የመጡት አቶ ጌታቸውም ስለ ችግኝ ተከላው ዓላማ በአጭሩ አብራርተውልናል።
ያ ውጭ ጉዳይ የራሱ site አለው። እኔ አጋጣሚ ሆኖ እዚህ አምባሳደሮች ስለሚገኙ እነሱን ለማስተባበር መጣን እንጂ የውጭ ጉዳይ site ወደ ሞጆ አካባቢ ነው። ሁሉም staff ወደዛ ተጉዟል። እንዳልሽውም ዛፍ ማለት ሕፃን ልጅ እንደማለት ነው። እንክብካቤ ይፈልጋል። ተክሎ መሄድ ብቻ ሳይሆን እያንዳንዱ site ኡን ለይቶ በየጊዜው እየሄደ እየተከታተለ እንዲጸድቅ ማድረግ አለበት። ይሄ ሁሉ ልፋት እንግዲህ እውን የሚሆነው ሲጸድቅ ነው።
የካናዳ ኤምባሲ ተወካይ መርሃ ግብሩ ለመጪው ትውልድ ያለውን ጠቀሜታ አጽንኦት ሰጥተውታል።
Why are we doing this? Well, for them. We're doing it for the children. Because these trees will take decades to grow. They'll absorb carbon. They'll make the country greener. They'll help combat climate change. And we're doing it for the next generation.